الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم وبعد السلام عليكم ورحمة الله وبركاته። ውድ ሱና ቲቪ ተከታታዮች፣ ደርሳችን خلق الستر ማለት ነው። ሰትር ማድረግ ባህሪ ይሆናል። ሰትር ማለት ማዕናው تغطية الشيء አንድን ነገር መሸፈን ማለት ነው። በሉጋ በቋንቋ፣ واصطلاحا በሸሪዓዊ ትርጉም الستر على المسلم إن وقع في معصية፣ አንድ ሙእምን ወንድማችን ሙስሊም ማለት ነው ማዕስያ ላይ ነፍስያና ሸይጣን አንሸራተውት ወንጀል ላይ ሲወድቅ ሲገኝ እሱን መሸፈን ማለት ነው። አለማጋለጥ፣ አለማውጣት ማለት ነው። وقيل إخفاء العيب عدم إظهاره፣ በሌላ ትርጉም ነውርን መሸፈን አለማውጣት ማለት ነው። فمن كان معروفا بالاستقامة وحصل منه الوقوع في المعصية نستره فلا نظهره። በኢማን በጥሩ ስነ ምግባር የሚታወቅ ሰው ነው። በለታት ተሳስቶ ማለት ነው። አሳሳች ከሸይጣን ስለሆነ ከነፍስያ ስለሆነ አንሸራተውት ማዕስያ ላይ ቢገኝ ይህን ሰው አለማውጣትና አለማጋለጥ ማለት ነው። ስሙን አለማንሳት ማለት ነው። ይሄ በጣም ከትልቅ ስነ ምግባር የሚቆጠር ነው። ትልቅ ባህሪ ነው። የዑለማ፣ የአንቢያ፣ የመሻይኽ፣ የጥሩ የሳሊሆች የአላህ ባሪያዎች አውሊያዎች ባህሪ ነው። لقد حث الإسلام على الستر ورغب فيه። ሙእምንን ወንድማችን መሸፈን ዲናችን በጣም አጥብቆ ማለት ነው የሚያስጠነቅቀውና ብዙ አጅር እንዳለውም የሚገልጽ ነው። ومنع إطلاق اللسان على العيوب والضعف፣ ምላስን ዝም ብሎ ባገኘነው ነገር ሁሉ መልቀቅና መናገር በነውር ማለት ነው። ሰዎች ነውር ብቻ ላይ ትኩረት፣ ድክመታቸውን ብቻ መናገር ላይ ከማተኮር ትኩረት ከማድረግ መራቅ ያለብን መሆኑን ዲን ይናገራል። ዝሙት ላይ ከወደቀ አራት ምስክር ከሌለ ቅጣት እንደማይደረግም ደግሞ ቁርአን፣ ሐዲስ፣ ሸርዕ ያዛል ማለት ነው። ለምን? ማረጋገጫ ነው። በአራት ምስክር ሳይረጋገጥ ይህ ሰው ይቺ ሴት ዝሙተኛ ናት ብሎ መናገርም ቅጣት መፈጸምም እንደማይቻል አዘዋል። ሱብሓነላህ። ألا يتجسس المسلم على أخيه፣ መሰለል ስራውን መከታተል፣ ምስጢሩን ማውጣት ማንኛውም ሰው በወንድም እህቱ ላይ እንደሌለበትም ያዘናል። ምን አይነት ጥሩ ስነ ምግባር ነው ይሄ ዲን ያለው ማለት ነው። كما توعد بالعذاب لكل من يشيع الفاحشة في المؤمنين፣ የሙእሚኖችን ነውር የሚያወጣን ሰው አዛብ ይኖረዋል ብሎ አስጠንቅቋል ማለት ነው ዲናችን። يقول الله عز من قائل: إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة ይላል። والله يعلم وأنتم لا تعلمون. أي يختارون ظهور الكلام عنهم بالقبيح لهم عذاب أليم في الدنيا والآخرة، أي بالحد وفي الآخرة بالعذاب። እነዛ የሙእሚኖችን ነውር ሁልጊዜ ነውር ደካማ ጎናቸውን እንዲህ ሰርተዋል፣ እንዲህ ይሰራል፣ እሱ ይሄ ነው ስራውና ባህሪው እያሉ የሚያወጡና የሚናገሩ ሰዎች በዱንያም ቅጣት አለባቸው፣ በአኼራም አዛብ አላቸው፣ በሁለቱም አገር ማለት ነው ብለው የተፍሲር ዑለማዎች እብኑ ከሲር ተናግረዋል። አላህ ይጠብቀን። ይህ ነው ማለት ነው። ሁለቱም አገር ቅጣት ይኖረዋል ማለት ነው። አይብን ማውጣት። يقول تعالى: يا أيها الذين آمنوا اجتنبوا كثيرا من الظن። ተጀሱስ የሰዎችን ነውር ተከታትላችሁ ለማውጣት አትሞክሩ። አላህ ይጠብቀን። أي خذوا ما ظهر لكم ودعوا ما ستر الله፣ የተደበቀውን አላህ የደበቀውን ነውር የጎረጎራችሁ ለማውጣት ጥረት አታርጉ። መጥፎ ባህሪ ነው፣ መጥፎ ጸባይ ነው። የሚያስቀጣ ሐሰናን የሚያጠፋ ሁለት አገር አዛብ ያለው ባህሪ ነው ይላል አላህ ስብሓነሁ ወተዓላ። ወቃለ ጠበሪ፣ በዚህ አያት ላይ ጠበሪ የሚባሉት ዓሊም አላህ ይዘንላቸው፣ ላ የተተባዕ ባዕዱኩም ዐውረተ ባዕድ ወላ ተብሐሱ ሰራኢር ማለት ነው አሉ። አንዱ የሌላውን ነውር አይከታተል፣ ምስጢርን ፈትሻችሁ ለማውጣት አትሞክሩ ማለት ነው ማዕናው አሉ። ወኹዙ ዐለ ዛሂር ወትሩኩ ልበዋጢን ወሰትር፣ ውጭ የምታዩትን ነገር ብቻ ነው እንጂ እናንተ መያዝ ያለባችሁ ውስጣዊና ምስጢራዊ የሆነውን ለምንድን ነው የምትከታተሉት? እሱ የአላህ ስራ ነው፣ ለአላህ ተውት። ምስጢሩን መፈለግና መፈተሽ አትፈልጉ። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ በለገሁ ሸይኡን ዐን ረጁሊ ማ ባሉ አቅዋምን የቁሉነ ከዛ ወከዛ፣ አንድ ነገር ሲደርሳቸው ሰዎች ለምንድን ነው እንዲህ እንዲህ የሚሉት ብለው ነው በጥቅሉ የሚመክሩትና የሚናገሩት። አከሌ ለምን እንዲህ ትሰራለህ ብለው በመድረክ ላይ ስም አያጠፉም፣ ስሙን አያነሱም። በጥቅል ነው የሚመክሩት ማለት ነው። ላ የቁሉ ሊመ የቁሉ ፉላኑን ከዛ፣ አከሌ ለምን ይላል እንደዚህ አይሉም። ወላ የዝኩሩ ልእስመ ወላ ዩዝሂሩ ልናስ፣ ስሙን በቀጥታ አይጠቅሱም፣ ለሰው አያጋልጡም ስሙን ማለት ነው። عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول كل أمتي معافى إلا المجاهرون وأن من المجاهرة أن يعمل الرجل بالليل عملا ثم يصبح وقد ستره الله عليه فيقول يا فلان عملت البارحة كذا وكذا وقد بات يستره ربه ويصبح يكشف ستر الله عنه። በዚህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ኡመቴ ሰላማዊ ነው አሉ። ማን ሲቀር? ሙጃሂር የሆነ ሰው ሲቀር፣ ሙጃህራን ባህሪ የያዘ ሲቀር። ምን ማለት ነው ማዕናው? በጨለማ ሌሊት ማዕስያ ይሰራና ማንም ሰው አላየውም። ቀን ያንን ምስጢር አውጥቶ ራሱ ምስጢሩን ይናገረዋል። ማዕስያውን የሰራውን ሌሊት እንዲህ ሰራሁኝ እኮ ጀብዱ ያደርግና እንዲህ ሲሰራ አደርኩ ብሎ ይናገራል ማለት ነው። ይሄ ሙዓፋ ሰላማዊ ሰው አይደለም አሉ። አላህ የሰተረለትን ለማንም ሰው አላሳየውም፣ በጨለማ ነው ለብቻው ነው የሰራው። ያንን በራሱ እጅ ነውሩን ማለት ነው ማዕስያውን እንደገና በራሱ እጅ ያወጣዋል ማለት ነው። አላህ የሰተረውን ነገር ምስጢሩን በራሱ እጅ የአላህን መጋረጃ ለማንሳት ይሞክራል፣ ይጥራል ማለት ነው። አላህ የሰተረውን ነገር ነውሩን ያወጣል ማለት ነው። የአላህን መጋረጃ የሰተረውን ሰትር ነውር በገዛ እጅ ያወጣል፣ የራሱንም የሰውንም። ይሄ መጥፎ ባህሪ ነው። ትልቅ ማዕስያም ደግሞ ይሆናል በሰውየው ላይ ማለት ነው። መስራቱ አንሶት ሱብሓነላህ አልዓዚም ተደብቆ የሰራውን ነገር ይፋ እንዲሰማ ትልቅነት ማለት ነው፣ ክብር መስሎት ጉራ አድርጎ ይህን ማዕስያ ለሰዎች አውጥቶ መናገሩ እንደገና ሌላ ማዕስያ መጨመር፣ በወንጀል ላይ ወንጀል መሆን ማለት ነው። ይሄ በጣም አደገኛ የሆነ መጥፎ ስነ ምግባርና ባህሪ መሆኑን ዲናችን ይናገራል። የአላህን ሰትር መጋረጃ ለምን ትበጥሳለህ? ለምን ታነሳለህ? አላህ የሸፈነህን ነገር በገዛ እጅህ ለምን ትገልጻለህ? ሱብሓነላህ፣ አላህ ይጠብቀን። ስለዚህ ተውባ ማድረግ የሰተረውን አላህ እኛም ደግሞ ሰትረ ነው ተውባ ማድረግ ያስፈልገናል። አላህ ማዕስያ የተመለሰ ወንጀሉን ያወቀ አልቅሶ ወደ አላህ ከተመለሰ ማረኛ ረቢ ካለ ይምረዋል ማለት ነው። በዛው ተቀብሮ ጠፍቶ ከስሞ ይቀራል ማዕስያው። ግን በገዛ እጃችን ሕይወታችንን ሙሉ በመጥፎ ስም ስማችን እንዲወሳ፣ እንዲጎድፍ፣ እንዲቆሽሽ በገዛ እጃችን እናደርጋለን። አኼራ ላይም እንድንቀጣ ማለት ይሆናል። ማዕስያ ይጨምርብናል ማለት ነው። የሰውንም አውጥተን የራሳችንም አውጥተን ሌላ አደጋ ውስጥ መግባት ይሆናል። ነፍስና ሸይጣን ካሳሳቱን ተውባ ማድረግ እዛው ተሰትሮ መቅረት ነው ያለበት እንጂ ማውጣትና መናገር አያስፈልግም ማለት ነው። አላህንም ሰውንም ያስቆጣል ማለት ነው። ምስጢርን ለማውጣት መጣር፣ ሰትር ማለት አላህ የሰተረውን ነገር ለማውጣት መጣር አላህም ሰውንም አላህንም ያስቆጣል። የሚያስቆጣ ባህሪ ነው ማለት ነው። ይሄ ምንድን ነው? ሀያ አለመኖር ነው። እፍረት ማጣት፣ ኢማን ማጣት ነው። ለሌላውም ደግሞ መጥፎ ምሳሌ መሆን ነው። إذا لم تستح فاصنع ما شئت ይባላል። ከነቢዩ ከሀዲስ እንደተረዳ ነው። ድሮ አንቢያ የተባሉት إذا لم تستح فاصنع ما شئت፣ ካላፈርክ የፈለግከውን ስራ። من استحيا من الله والناس፣ ከአላህ ከሰው ሀያ ያፈረ ሰው هذا من علامات الأخلاق الفاضلة والإيمان الكامل፣ ጥሩ ስነ ምግባርና ሙሉ ኢማን ምልክት ነው ሀያ ራሱ ማለት ነው። ومن ستر مسلما ستره الله፣ ሙእምንን የሰተረ ሰው አላህ ይሰትረዋል። በየት በዱንያም ሆነ በአኼራ ይሰትረዋል። ከመጥፎ ስሙና ተግባሩ ቆሻሻው አላህ ይሸፍነዋል። ያጋለጠም እንደዛው በተቃራኒው አላህ አጋልጦ ይሰጠዋል። ሁለቱም አገር ለራሳችን ብለን ይህን መጥፎ ባህሪ ሰዎችን ነውር ከማውጣት መቆጠብ ያስፈልጋል ማለት ነው። لمن لم يكن معروفا بالفساد፣ በመጥፎ ስም ሁልጊዜ በመጥፎ ተግባርና ባህሪ ያልታወቀ ሰው ሸፍነው፣ እለፈው፣ ሰትርለት ነው የሚለው ዲናችን ይሄ ነው የሚያዘው። يا معشر من آمن بلسانه፣ በምላሱ ያመነ ሆይ፣ ولم يدخل قلبه الإيمان፣ ኢማን ልቡ ያልገባ ሰው፣ لا تغتابوا المسلمين ولا تتبعوا عوراتهم፣ አትማ፣ ሙስሊሙን አትሙ። የሰዎችን ነውር የተከታተለ ሰው አላህ የእሱን ነውር ይከተልበታል። ومن يتبع الله عورته يفضحه في بيته፣ አላህ ነውሩን የተከተለበት ሰው ምን ያደርገዋል? በቤቱም ቁጭ ብል ይፈትነዋል፣ ያጋልጠዋል ማለት ነው፣ ያዋርደዋል ማለት ነው። ተደበቅኩኝ ብሎ ቤቱ ላይ እንኳን ቢቀመጥ ስሙ በመጥፎ ለሰዎች እንዲወጣ ያደርገዋል አላሁ ስብሓነሁ ወተዓላ። استر نفسك وغيرك፣ ራስህንም ሌላውንም ሰዎች ነውራቸውን ማለፍና መሸፈን ነው የሚያስፈልግህ። وتب إلى الله፣ ወደ አላህ ተውባ አድርግ። فالله يقبل توبة التائب፣ አላህ ተውበትን ያደረገን ሰው ይቀበላል ተውበቱን። التائب من الذنب كمن لا ذنب له፣ ከወንጀሉ ተውባ ያደረገ ወንጀል እንደሌለው ሰው ነው የሚሆነው። ሀሜቶችን ነውርን ማውጣት በጣም ጣፋጭ ሊሆን ይችላል ከማር በላይ። ሰዎችን የጎዳን ሊመስለን ይችላል ስማቸውን ስናወራ፣ ነውራቸውን ስናጠፋ ወይም ስለምንጠላቸው። ወላኪን ሐሰናችንን እንደ መስጠት ነው። የለፋንበትን ስራ፣ ኸይር ስራ፣ ምንዳችንን አኼራ የምናገኘው ዱንያ የምናገኘውን አጅር መስጠት ነው ለነሱ። ይሄ መሆን የለበትም። عن مريم بنت طارق أن امرأة قالت لعائشة رضي الله عنها يا أم المؤمنين፣ አንዲት ሴት ለዓኢሻ ምን አለች? መርየም ብንት ጣሪቅ ባወሩት ሐዲስ አነ አንድ ሰው ሳቄን ያዘኝ ማሕረም ላይ ሆኜ፣ فقالت رضي الله عنها وعرضت بوجهها፣ ይህንን ነውሩን ማለት ነው። አጠገቧ ላይ ሳቅ ማለት ባቴን ያዘኝ አከሌ ብላ ስትነግራት ፊቷን አዞረች። ምክንያቱም ስሙን አንስታ አከሌ ብላ ስላወራች ሐሜት ነውና። وقالت بكفها وقالت يا نساء المؤمنين إذا أذنبت إحداكن ذنبا فلا تخبرن به الناس። ምን አለች? አንድ ከኛ ከሴቶች መሃል አንድ ሰው ማዕስያ ከሰራ፣ ነውር ከተከሰተ ማውራት የለበትም ብላ አለቻት ማለት ነው። ለሰው መናገር የለብንም። ولتستغفر الله تعالى ولتتب إليه፣ እስትግፋር ታርግ፣ ወደ አላህ ትመለስ እንጂ ጸጥ ትበል እንጂ ያ የተከሰተውን ነውር ማለት ነው አከሌ እንዲህ አረገኝ፣ እንዲህ ሆንኩኝ፣ እንዲህ ሰራው ብላ ማውራት የለባትም ብለዋሉ። ሱብሓነላህ። فإن العباد يعيرون ولا يغيرون والله تعالى يغير ولا يعير። የሰው ልጅ እኮ ነውር ነውር አለበት፣ ስምን ያጠፋል እንጂ ወደ ጥሩ ነገር ሊቀይር በፍጹም አይችልም። አላህ ግን ወደ ጥሩ ይቀይራል፣ ስምን አያጠፋም ብላ ተናገረች። وعن أبي عثمان النهدي قال إن المؤمن ليؤتى كتابه في ستر من الله تعالى፣ ሸሽጎ አላህ ስብሓነሁ ወተዓላ ይሰጠዋል። فيقرأ سيئاته فيتغير لونه፣ የሠራው ወንጀል ያነባል፣ መዝገቡን መዝግቦለት ማለት ነው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። የጎመን የገብስ የስንዴ ዘር ያህል ማለት ነው ማዕናው ምስቃለ ዘረህ የምትለዋ ያችን ያህል ኸይርም ሆነ ሸር ከሰራ ሰውየው መዝገብ ላይ ሰፍሮለት አላህ ፊት መጽሐፉ ይሰጠዋል፣ ያነበዋል። ከዛ ጀዛኡን ያገኛል አሉ። እንዲህ ሸሽጎ ይሰጠዋል። ለምንድን ነው የሚሸሽገው? ያን እንዲያነብ ያደርገዋል። አላሁ ስብሓነሁ ወተዓላ እንግዲህ ባሪያውን ማለት ነው ሰትር ማድረጉ ነው። ፈየተገየር ለውንሁ፣ ሲያነብ በዱንያ የሰራትን ተደብቆ አንድ ባንድ ወንጀሉን ሲያነበው ይለዋወጣል ፊቱ፣ መልኩ በአንድ ጊዜ ይለዋወጣል። ሱመ የቅረኡ ሐሰናተህ፣ ከዛ ሐሰናውን ያነባል ደግሞ ቀጥሎ። ፈየርጂዑ ኢለይህ ለውንሁ፣ ያ የተቀያየረው መልክና ፊት መለስ ይልለታል፣ ይደሰታል ማለት ነው። ሲከፋና ሲደሰት ዱንያ ላይ ይኸው በባህሪያችን ላይ እንደሚታየው ማለት ነው። ይታወቅበታል፣ ፊት አይደበቅም እንደሚባለው። ሱመ የንዙሩ፣ ከዛ ይመለከታል። ወኢዛ ሰይአቱሁ ቀድ ቡድለት ሐሰናት። ሱብሓነላህ፣ ከነሱ አላህ ያድርገን። ያቺ የተጻፈችዋ ማዕስያና ወንጀል ወደ ሐሰና ተለውጦ ያያታል ማለት ነው። ከነሱ አላህ ያድርገን። ወቃለ አልሐሰን አልበስሪ መን ካነት በይነሁ ወበይነ አኺህ ሰትሩን ፈላ የክሽፍሁ፣ በወንድሙ መሃል መጋረጃ ካለች አይበጥሳት ያችን መጋረጃ አሉ። ወቃለ አልዓላእ ላ ዩዓዚቡ ላሁ ቀውመን የስትሩነ ዙኑብ፣ የሰዎችን ነውር የሚሸፍኑትን ሰዎች አላህ በፍጹም አይቀጣቸውም በዱንያም ባኼራ አሉ። መን ሰሚዐ ፋሒሸተን ፈአፍሻሁ ካነ ከለዚ ፈአፍሻሃ ካነ ከለዚ በዳአሃ። ሱብሓነላህ፣ ለውላ ሰትሩላሂ ሱብሓነላህ ማ ጃለሰና አሐዱን። መጥፎ አጸያፊን ተግባር ነውርን ከሰዎች ላይ ሰምቶ ወይም አይቶ እንድትሰራጭ ለሰው እንድትበተን እንድትሰማ ያደረጋት ሰው ልክ ያችን ማዕስያ ራሱ የጀመራትና የሰራት ሰው አድርጎ አላህ ይቆጥረዋል። አላህ እኛን ሰትሮ ነው በራህመቱ የሚያኖረን እንጂ ከማንም ጋር አንቀመጥም ነበር፣ አንቀማመጥም ነበረ። አላህ ሰትር አድርጎን ነው። ማዕስያችንን አውጥቶ ቢያሳየን ተጽፎ ያድር ነበር አሉ። ድሮ በር ላይ ሰዎች ማዕስያ የሰሩት ሰዎች በራቸው ላይ ተጽፎ የሚያድርባቸው እመቶች ነበሩ አሉ። ስለዚህ አላህ የሙሐመድ ኡመት እክራም፣ አላህ ለረሱል ሑርማ ክብር ብሎ ይህን ኡመት ብዙ ነገር ሰትር የሸፈነን ነገር አለ ማለት ነው። በፈድሉና በራህመቱ የሰራናት እንደዛ ኡመት ተጽፋና ወይም ለሰዎች ተገልጻ የምታድር ቢሆን ኖሮ ምን እንሆን ነበረ? አላህ ምን ያህል ለእኛ አዛኝ እንደሆነ ማወቅ ያስፈልገናል ማለት ነው። ወቃለ አልፉደይል ብን ዒያድ አልሙእምን የስቱር። ፉደይል ብን ዒያድ ምን ይላሉ? ሙእምን ሰታሪ ነው፣ ሸፋኝ ነው፣ ሸሻጊ ነው። ነውር አውጪ አይደለም ባህሪው። ስነ ምግባር ያለው ባህሪ ሁል ጊዜ ነው ድክመትን የሚያወጣ አይደለም። ወንጀልን ብቻ ፈልጎ የሚያወጣ አይደለም። ወየንሳህ ይደብቅና ይመክራል። ተመለስ ከዚህ ባህሪ ባክህ ተመለስ ብሎ በግሉ ማለት ነው። ሰው ፊት አይደለም የሚመክረው። ግን መካሪ ሰው ፊት የሚመክር አዋራጅ እንጂ መካሪ አይባልም። አንዳንዶቹ መመጻደቅ የሚፈልጉ ሰዎች አሉ። ጉራ የሚፈልጉ ሰዎች አሉ። ስምን ጠርተው የሚቆጡ፣ ሰውን በሰው ፊት ምርር ብለው አይቡን እየተናገሩ የሚቆጡ፣ ይሄ አይደለም። ይሄ አደብ አይደለም። በግሉ መናገር ነው ይሄን ሰው ያለብን ማለት ነው። ይሄ ነው አደቡ። ሙእምን ይሸፍንና በግል ይመክራል። ተመለስ፣ ይጎዳሃል፣ ከዚህ ባህሪ፣ ከሀሜትህ፣ ከዚህ ከመጥፎ ስነ ምግባርህ ተውባ አድርግ፣ አላህ ይምርሃል ብሎ በግል ይመክራል። በጥሩ አኽላቅ ንግግር ማለት ነው። በማያስቀይም አኽላቅና ባህሪ፣ በኩራት እኔ ብቻ ነኝ ትክክል ሰው፣ እኔ ብቻ ነኝ ትክክለኛ ጥሩ ሰሪ ሳይል ራሱንም ወንጀለኛ ጭምር አድርጎ ተናንሶ ተዋርዶ ይመክራል ሌላውን። እንደዛ አይነት ባህሪ ሲኖር ነው ምክሩም ተቀባይነት የሚኖረው። ራሱን መካሪ አድርጎ ንጹሕ ሰው አድርጎ ከሆነ ይሄ የማይሆን ነገር ነው። የሰው ልጅ ከማዕሲያ ንጹሕ አይደለም። መመጻደቅ፣ ጉራና ራስን የበላይ ማድረግ አይገባም ማለት ነው። ወልፋጅር ያህቲኩ ወዩዓይር፣ ጠማማ መጥፎ ሰው ማለት በጣም የራቀ ነው ባህሪው ከሙእምን። ሁልጊዜ ስነ ምግባር የለሽና የሰዎችን ነውር ስም አጥፊ ነው የሚሆነው ማለት ነው። ሰዎችን ነውራቸውን መደበቅ፣ አይባቸውን መደበቅ ፍቅርን እኮ ማሰራጨት ማለት ነው። መግባባትን በመሃላችን ማስፋት ማለት ነው። ወዩዒኑ አልዓሲ አን የተዳረከ ነፍሰሁ ወየቱበ ተውበተን ነሱሓ። አንተ የሰውን አይብ ያላወጣህ ከሆነ፣ ድክመቱን ሁሌ ማትናገር ከሆነ ሰውየው አዝነህለታል፣ ማዕስያ ለሰራው እንዲመለስ አድርገዋል። እልህ ይዞ ሰይጣኑ የባሰ አበረታቶት ነፍስያው ወደ በያዘው ነገር ባህሪ በመጥፎ ባህሪ እንዲቀጥል ነው የሚያደርግ። ይህ እያየን እኮ ነው። እንደዚህ ነው የሰዎች ባህሪ፣ ይቀጥላል በመጥፎ ባህሪው ማለት ነው። በዚህ በአኽላቅ የያዝክ ከሆነ የመከርከውና ነውሩን ስሙን ሳታወጣ ሳታጠፋ ከሆነሳ አዘንከለት፣ መለስከው፣ ለሂዳያ ሰበብ ሆንከው፣ እልህ ሳይዝ ሳይቆጣ በመጥፎ ተግባሩ እንዳይቀጥል አደረግከው፣ ደረስከለት ማለት ነው። ለራስህም ብዙ አጅር አግኝተህ ፍቅርና ሰላምህንም አታበላሽም ማለት ነው። ይሄ ነው አደቡና ስርዓቱ። ወለው ፈضሐሁ አዓነሁ ልሸይጣን የዚዱ ልመዓሲ ወላ የርጅዕ። ቢያዋርደውና አይቡን ብቻ የሰራትን ነውር ብቻ ያጋለጠበት ከሆነ በዚህ መልክ ምንፈርጀውና ሁሌ ምንጠራውና ምናነሳው ከሆነ ለሸይጣን ጋራ አብሮ ለሸይጣን እገዛ ማድረግ ማለት ነው። ማዕስያን እየጨመረ ይሂድ እንጂ አይመለስም። ወነፍሱ ሳትሪ ተዝኩ የስትሩሁ ላሁ ፊ ዱንያ ወልአኺራ። አንተም ደግሞ ለራስህ ሰታሪው ማለት አይብን ነውርን ሸሽገህ የምትደብቀው ለሙእምን ወንድምህ ወይንም ነፍስና ሸይጣን ላሸነፈው ሰው ሁሌ በመጥፎ ነገር በማዕስያ ያልታወቀ ሰው ነው። በይፋ ማለት ነው። የራሱ ጉዳይ ብሎ ማዕስያን የማይሰራ ነው። ተደብቆ ነው። ነፍስያ አሸንፈው ነው። ተደብቆ ነው የሚሰራው። ይህን ሰው አንተ ነውሩን ሆነ ብለህ ለሰው ያላወጣህበት ከሆነ አንተንም ደግሞ አላህ በሁለቱም አገር ይሰትርሃል ማለት ነው። ለሱም አዘንክ ደረስክ፣ እሱንም ተውባ እንዲያረግ በአኽላቅ አደርገኸዋል። ራስህንም በሁለቱም አገር አላህ እንዲሸፍንህ፣ እንዲያዝንልህ፣ እንዲሰትርህ አድርገሃል ማለት ነው። ሱብሓነላህ። ወቃለ ሻፊዕዩ ረዲየላሁ አንሁ ተዓመድኒ ብኑስሕከ ፊ እንፊራዲ ይላሉ። ለብቻ የምትመክረኝ ከሆነ ለብቻ ነው መምከር ያለብህ።
በጀማዓ መምከርን አደራህን። اجتنب النصيحة في الجماعة፣ በጀማዓ መምከርን አደራህን እንዳትመክር። ይሄ ሸይጣን ማገዝ፣ ሰውን በማዕስያ እንዲቀጥልና እንዲያፍር ማድረግ ነው። فإن النصح بين الناس نوع من التوبيخ لا أرضى استماعه وإن خالفتني وعصيتني قولي فلا تجزع إذا لم تعط طاعة። እንግዲህ ይሄን ካልሰማኸኝ የፈለግከውን ማድረግ ትችላለህ። በሰዎች መሃል መምከር ማለት አንድን ሰው መምከር አይደለም የሚባለው፣ ስሙን ማንሳትና በሰው ፊት መምከር ማዋረድ ተብሎ ነው የሚባለው አሉ። ስለዚህ ይህንን ባህሪና ጥሩ ስነ ምግባር የተጠቀምን፣ በዚህ ባህሪ ያደርን የኖርን ከሆነ ሱብሓነላህ ራሳችንም ሌላውንም ማዳን ማለት ነው። ይህንን አደብ ሁላችንም የሁሉንም ስርዓት ዲናችን አስቀምጠዋል። ይህንን ጥሩ ስነ ምግባር በሁለቱም አገር የሚጠቅመንን ማለት ነው ስነ ምግባር አኽላቅ ይዘን የምንሰራበት፣ ለአላህ ብለን ሰምተነው ጆሮ ዳባ ልበስ ሳንል የምንሰራበት አላህ ያድርገን እያልኩ የዚህን የሰትር ማለት ነው አኽላቅ ፕሮግራም በዚህ ጨርሳለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።